ልጄ፣ ወገን ዘመድ የለኝ፣ ሀብት የለኝም ከእጄ።
ዛሬ የምንማረው ትምህርት ሀ ና ለ ይሆናል። ሀ እንዴት አይነት ፊደል እንደሆነ፣ ለ እንዴት አይነት ፊደል እንደሆነ ላሳያችሁ ነው እና በደንብ ተዘጋጅታችሁ ጠብቁ። አሁን ወደዚህ ተመልከቱ። ሀ፣ ሀ ምን ይመስላል? የመጀመሪያው ፊደል ይሄ ነው። በዚህ ነው የምንጀምረው። ይሄ የሀገራችን የመጀመሪያው ፊደል ነው። ምን ይባላል? ሀ ይባላል። አያችሁ? ሀ። የሚቀጥለው ፊደል ደግሞ ሁ ነው። ከዚህ የሚለየው በዚህ ጋር ምልክት በማድረግ ነው። ይሄ ሀ ነው። ይሄኛው ደግሞ ሁ ነው። ይሄኛው ደግሞ ሂ ነው። ሀ፣ ሁ፣ ሂ። ገባችሁ? ሀ፣ ሁ፣ ሂ። ጎበዞች። አራተኛው ፊደል ደግሞ ሃ ነው። ሀ፣ ሁ፣ ሂ፣ ሃ። አምስተኛው ፊደል ደግሞ ሄ ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ። የሚቀጥለው ይሄኛው ህ ይባላል። ህ፣ ህ። ከህ ቀጥሎ ደግሞ ሆ፣ ሆ ነው። ስለዚህ ሰባት ናቸው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ ልጆች፣ ወደዚህ ተመልከቱ። አሁን የምትማሩት ለ ይሆናል። ለ ምን አይነት መልክ እንዳለው በደንብ አድርጋችሁ ተመልከቱ። ይሄ ለ ነው። ይሄ ነው ለ። This is ለ። የሚቀጥለው አሁንም ለ እንጽፋለሁ። ይሄም ለ ነው። እዚህ ጋር ምልክት አደርግበታለሁ። እንደዚህ ሉ ይሆናል። ለ እንሉ። ገባችሁ? ለ እንሉ። የሚቀጥለው ሶስተኛው ፊደል ደግሞ ሊ ይሆናል። ለ፣ ሉ፣ ሊ። ይሄኛው ወገቡ ላይ ነው። ይሄኛው እግሩ ላይ ነው ምልክቱ። Okay, this is ሉ፣ this is ሊ። ሶስቱም አንድ አይነት ናቸው። ለ የለ ዘሮች ናቸው። ለ፣ ሉ፣ ሊ። ይሄኛው ደግሞ ላ፣ ላ፣ ላ አንድ እግሩ አነስ ይላል፣ አጠር ይላል። ለ፣ ሉ፣ ሊ፣ ላ። ይቀጥልና ይሄ ደግሞ ሌ፣ ሌ ቀለበት አለው ከስሩ ማለት ነው። ከዚህ የሚለየው የኛው ቀለበት አለው። ሶስቱም ሁሉም አንድ አይነት ናቸው። ለ፣ ሉ፣ ሉ ወገቡ ላይ ምልክት አለው። ሊ እግሩ ላይ ምልክት አለው። ላ የኛው በስተቀኝ ያለው አጠር ይላል ማለት ነው።
ሌ ደግሞ ቀለበት አለው። ል፣ ል፣ ል። የል ቀለበት በስተ ግራ በኩል ባለው እግሩ ላይ ቀለበት አለ። ይሄኛው በስተቀኝ ነው ያለው። ስለዚህ ይሄኛው ል ይባላል። ወይንም number 6 ን ትጽፉና ለን ታደርጉበታላችሁ። ከዛ ሎ፣ አሁንም ለን ትጽፉና እዚህ ጋር ቀለበት ታደርጉበታላችሁ። ሎ ይሆናል ማለት ነው። በጠቅላላው ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ይባላል ማለት ነው። የኢትዮጵያ ፊደል በሀ ብሎ ነው የሚጀምረው። Start with ሀ፣ ሀ ነው የመጀመሪያው ፊደል እና እሱ ደግሞ በግዕዝ ነው። ሀ ግዕዝ number 1 column ላይ ያለው ነው። ሁ ካዕብ ሁለተኛው column ላይ ያለው ነው። ሂ ሳልስ ሶስተኛው column ያለው ነው። ሃ ራብዕ አራተኛው column ላይ ያለው ነው። ሄ ሐምስ አምስተኛ column ያለው ነው። ህ ሳድስ ስድስተኛው column ላይ ያለው ነው። ሆ ሳብዕ ሰባተኛው column ላይ ነው። እንደዚህ እያለ እስከ መጨረሻው ድረስ ይሄዳል ማለት ነው። ሀን ከጨረስን በኋላ ወደ ለ እንሄዳለን። ለ ግዕዝ፣ ሉ ካዕብ፣ ሊ ሳልስ፣ ላ ራብዕ፣ ሌ ሐምስ፣ ል ሳድስ፣ ሎ ሳብዕ። እንደዚህ እያለ እስከ መጨረሻው ፊደሎች ይሄዳል። ስንት ፊደሎች አሉ? 33 ፊደሎች አሉ። 33ቱም በዚህ መልክ ነው የሚሄዱት ማለት ነው። ልጆች፣ በተማራችሁት እንደተደሰታችሁ በማመን አሁን ፊደሎቹን በደንብ አጥንታችኋል፣ ታውቃላችሁ። እስቲ ልጠይቃችሁ፣ እቺ ማናት? የምጠይቃችሁ መልሱ ምንድን ነው?
ሁ።
ሁ። እቺስ ማናት?
ሂ።
ሂ። ይሄ ማን ነው?
ሃ።
ሃ። ይሄ ማን ነው?
ሌ።
ሌ። ይሄስ ማን ነው?
ሉ።
ሉ። እችስ ማናት?
ላ።
ላ። በጣም ጥሩ። እነዚህን ካወቃችሁ አሁን ከእነዚህ ውስጥ ፊደሎቹን እያገናኘን ቃላት እንሰራለን፣ ቃላት እንማራለን። ስለዚህ አሁን ወደ የትኛው ጋር እንሄድላችሁ? ይሄኛው ማን ነው?
ሃ።
ሃ። ይሄኛው ማን ነው?
ሎ።
ሎ። እዚህ ጋር ሎ ነው። ይሄኛው ሃ ነው። ሲነበብ ምንድን ነው?
ሃ።
ሎ። ሃሎ ማለት ነው። አሁን አንድ ቃል አወቃችሁ ማለት ነው። ከሁለቱ ፊደል ሃሎ የሚለውን አወቃችሁ። ሌላ ደግሞ የሚቀጥለው እቺ ማናት?
ሌ።
ሌ። እቺስ ማናት?
ላ።
ላ። አሁን እነዚህ ሁለቱን እንጽፋቸዋለን። እዚህ ጋር
ሌ።
ሌ፣ እዚህ ጋር ላ ሲነበብ
ላ። ሌላ።
አዎ፣ በረታችሁ። አሁን ማንበብ ብቻ መጻፍም ቻላችሁ ማለት ነው። ማንበብም መጻፍም ማለት ናቸው። ይሄኛውስ ማን ነው?
ል።
ይሄስ?
ል።
ል። ስታነቡት?
ልል።
ልል፣ ልል። Easy የሆነ ማለት ነው። Okay፣ ወደሚቀጥለው እንሂድና እቺስ ማናት?
ሉ።
እ? ማናት?
ሉ።
ሉ። ይሄስ ማን ነው?
ል።
ል። ሲነበብ?
ሉል።
ሉል፣ ሉል። What is ሉል? ሉል ምንድን ነው? ይሄ ሉል ይባላል። ሉል ይህ ሉል። ይሄ ሉል ነው። ሉል። Okay። የመጨረሻው ደግሞ ይሄኛው ማን ነው?
ሃ።
ሃ፣ ሃ። Say ሃ።
ሃ።
ሃ። ይሄኛውስ?
ሌ።
ሌ። ሁለቱን አንድ ላይ ስናደርጋቸው ሃ ሃ ሌ፣ ሃሌን ታውቃላችሁ።
ሌ።
ሃሌሉያ ሲባል ሰምታችኋል። That is ሃሌ። ይሄኛው እንደገና ሉ ል።
ል።
ይሄኛው ሃ ሎ።
ሎ።
ይሄኛው
ሌ ላ።
ይሄኛው
ልል።
ል። ለዛሬው ይሄ ይበቃችኋል። አንብባችኋል፣ ጽፋችኋል። ለሚቀጥለው ጊዜ እነዚህን ቃላቶች አምስት አምስት እያንዳንዳቸውን ጽፋችሁ እንድትመጡ።